የሚሆን አይነት ሰው አይደለም።
ምን እያልክ ነው ትርጉል? ምን ያስቃል? ይህ እኮ ቀልድ አይደለም።
አይ እንደው ደህና ደሩ እንኳን ሳይል ይሄዳል እንዴ?
ይቅርታ ግን አንተ የኔን ፍቅረኛ የመናገር መብት የለም፣ ታውቃለህ አይደል? ደግሞም እሱ ልክ ነው።
ልክ ነው።
አዎ ማለቴ እኔም በሱ ቦታ ብሆን እንደዚህ ነው የማስበው።
እየቀለድሽ ነው አይደል?
ቆይ ግን የምን ቀልድ ነው የምታወራው ትርጉል? በጣም የሚያናድድ ነገር እኮ ነው። ቆይ ማደሪያ ያጣው ምናምን ያልከው ነገር ውሸት ነው አይደል? እስቲ ንገረኝ።
አዎ ሁሉም ነገር ውሸት ነው አይሻ። ሁሉንም ነገር ያቀነባበርኩት ሴራ ነው። ለአንቺ ብዬ ነው የመጣሁት።
ተው እንጂ አትቀልድ ትርጉል። አብዳል እንዴ? ምንድን ነው የምትለው? ይሄ ደግሞ ከየት የመጣ ነገር ነው?
አንቺ እኮ ስታወሪኝ ነበር።
አንተን ብቻ አይደለም ብዙ ጓደኞቼ ሳወራ ነበር። እና ለዚህ ነው የመጣው።
እና ለሁሉም ጓደኞችሽ በጣም ናፍቀኸኛል፣ እባክህ ወደ ኢስታንቡል ተመልሰና ትያለሽ።
ምን አይነት ጥያቄ ነው የምትጠይቀኝ? አዎ ጓደኞቼን እንደዛ እላለሁ። ምን ችግር አለው? አብረን የተማርን ጓደኞቼን እንደዛ እላችኋለሁ። ቆይ ምን እያሰብክ ነው? ተሳስተሃል። እሺ የማየው ምልክት ከሰጠው በጣም ይቅርታ።
ከምርሽ ነው?
አዎ።
ይሄን ያ ፍቅረኛሽ ባይመጣ ኖሮ እኮ ፍቅራችንን እያጣጣምን ነበር።
አንተ ግን ምን አይነት ባለጌ ሰው ነህ አንተ ውሻ! ምንም ህሊና የሚባል የለም እንዴ? የምትለው ነገር ይታወቃል። ትሰማለህ? ዕቃህን ይዘህ አሁኑኑ ከቤት ይወጣልኝ። ትሰማለህ? እኔ ከላይ እስክመለስ አንተን እዚህ ማየት አልፈልግም። እሺ ቶሎ ብለህ ዕቃህን ይዘህ ውጣ። አሁኑኑ ከዚህ ውጣ። እንካ ጌጥን ይዘህ ሂድ። እሺ አንተ ውሻ ባለጌ፣ ከዚህ ውጣ።
ልጄ በጣም በጣም ነው የናፈቅከኝ ልጄ፣ በጣም ናፍቀኛል።
እማዬ እየረፈደ ነው፣ ቆየሽ እኮ። እንቁላሉ የት አለ?
ይኸው አትጩሂ። በጧት ትወጫለሽ፣ አምሽተሽ ትገቢያለሽ። ቆይ ግን እረፍት የለም እንዴ?
እኔ መንግስት ሰራተኛ አይደለሁም። የምን እረፍት ነው የምታወሪው?
ቢያንስ ከመሄድሽ በፊት ገንዘብ አስቀምጬ ዛሬ ገበያ እንደሚሄድ እንዳትረሺው።
አልረሳም አልረሳም፣ አስታውሳለሁ።
እኔ ምልሽ ልጄ፣ ዛሬ ግን ለምን እረፍት አትወስጂም?
ለምን?
እዩ እስኪ ጸጉርሽ ምንድን ነው የሚመስለው ልጄ? ተሳሪው እስኪ። ለምን ጸጉር ቤት አንሄድም? ልብስሽንም ቀያይሪ። እንደዚህ ሆነሽ ባል አታገኝም አንቺ ልጅ።
እማዬ ደግሞ ሁሌ ሀሳብሽ ባል ባል ብቻ ነው።
ይሄውልሽ አንቺ እኮ ውበት አላጣሽም፣ ጥሩ ስለማትለብሽ እንጂ። ሰውም ዞር ብሎ ያይሻል። እና ያ ምን ክፋት አለው? በዚህ ሰዓት ባል ተጠልቶ ነው? ነቃ በይ እንጂ ልጄ። ከጉልፒናሮች መሀል አንዱን ብታጠምጂ በቃ ሁሉም ነገር ተስተካከለ ማለት ነው። በቃ እኔና አንቺ ከዚህ ህይወት ለአንዴና ለመጨረሻ ጊዜ እንገላገል ነበር።
እማዬ ደግሞ የማይሆን ነገር ታወሪያለሽ።
ምንድን ነው የማይሆነው ነገር? ሰዎች አንድም ዘመድ እንኳን ጓደኛ ምናምን የላቸውም።
እኔ እንጃ፣ ቤት ማንም ሲመጣም ሲሄድም አላየሁም።
ምናልባት ልብ አላልሽ ይሆናል።
አዎ አይነ ስውር አይደለሁ?
ለራስሽም ግብ ማስቀመጥ አለብሽ። ይገባሻል?
ግብ አስቀምጣለሁ።
አዎ ለራስሽ ግብ አስቀምጪ። አንድ ሰው ትመርጭና እሱን እንዴት እጅሽ እንደምታስገቢ እቅድ ትነድፊያለሽ። አይሰልን አታይም? እሷ እንደዚያ እየተሽኮርመመች እጇ አስገባችሁ።
ይኸውልሽ የጉልፒናር ቤተሰቦች በራሳቸው ጣጣ የተሞሉ ናቸው። እኔን ማንም ዞር ብሎ አያየኝም። ማንም ማንም የለም አልኩሽ። ለምን አትረጅኝም? ማንም ሰው ሲመጣም ሆነ ሲሄድ አላየሁም። ምን አይነት ሀብታሞች እንደሆነ አይገባኝም።
አንቺ ስለ እነሱ ችግር ምን አገባሽ? አያገባሽም። አንቺ ጸጉሩ ምናምን አይደለም የምታዩ፣ ገንዘቡን ብቻ በቃ እሱ ካለ ሁሉም ነገር ያበቃል። ያንን አንበሳ ልጃቸውን መያዝ አትችይም። ለነገሩ አንቺ እንደዛ ማድረግ አትችይም።
እሱ አንበሳ አይደለም ተራ ቡችላ ነው። ገና ልጅ እኮ ነው።
እና ቢሆንስ ምን ችግር አለው? ዋናው ይሄ ነው በቃ።
እማዬ ደግሞ ዝም ብለሽ ድርቅ ትያለሽ። ያ ልጅ እኮ የቤቱ ዋና ወራሽ ነው። እኔን ቀና ብሎ አያየኝም። ቪላ ውስጥ እንኳን አይኖርም። አይቼው አላውቅም። ሌላ ቦታ ነው የሚኖረው።
እና ከመጀመሪያው እጅሽ ሰጠሽ ማለት ነው ልጄ። በጣም ይገርማል።
በቃሽ፣ ልሂድ። ደህና ዋይ።
ገንዘብ አምጪሽ፣ ገንዘብ።
ይኸው እንኪ ውሰጂ፣ እየቆጠብሽ ተጠቀሚ። ሁሌ ገንዘብ አምጪ ነው የምትይኝ ሁሌ።
ስሚ፣ የምን መሞጣሞጥ ነው እ? እኔ ለራስሽ ብዬ ነው የሚመክርሽ። ቆይ አላማሽ ምንድን ነው ልጄ? የዲላራን ልጅ እድሜ ዘመንሽን ስታጨማልቂ መኖር ነው አላማሽ? ንገሪኝ።
ቻው እማዬ፣ ደህና ዋይ።
በይ እሺ ሂጂ። ሁልጊዜ እውነቱ ሲወራ መሸሽ ትወጃለሽ። እኔም በሰዎች ቤት ምን ያህል መከራ ሳይ እንደኖርኩ ታውቂያለሽ። መንገዱን ጨርቅ ያርግልሽ።
ኦዛን የምርህን እዚህ እየሰራ ነው?
አዎ ወንድሜ፣ እዚህ እየሰራው ነው። ምን ችግር አለው?
እሱማ ምንም ችግር የለውም፣ ግን
ግን ምን?
ትንሽ ስራ ያስቸግራል ብዬ ስላሰብኩ ነው ኦዛን።
ምንድን ነው ችግር አለ? እውነቱን ንገረኝ። ይቺ የአንጉል ፒናር ልጅ አይመጥነውም በለኝ።
እንደ እውነቱ ከሆነ እኔ ይሄ ስራ የሚመጥን አይመስለኝም።
አታስብ፣ በቅርብ ጊዜ ለምደዋለሁ። ሙያ እየተማርኩ ነው። ደስተኛ ነኝ። ለራሴ ጥሩ ስሜት ይሰማኛል።
እኔ እንጃ ትንሽ ግራ ገባኝ። በደንብ አስበህበት አስበው እስኪ።
አዎ ወንድሜ።
እንዳይከብድ ብዬ ነው የምፈራው፣ እንዳያስጠላ።
አይ ግን በጣም ተመችቶኛል።
እንዴት ነው? ሰላም።
እንዴት ነህ?
ወንድሜ።
እሺ ቁጭ በል ቁጭ በል።
ምን እያደረክ ነው?
ኦዝጋን ወንድሜ 13 ወይ 14 ስጠኝ።
እስኪ 2 ደቂቃ ጎረምሶቹ እንዳወራቸው ብትፈቅድልኝ ምን አለበት? ምቀኛ ነህ።
አየህ አይደል፣ ሁለቱም ጎበዝ ሰራተኞች ናቸው።
ኦዛን መኪናውን እዚህ አምጥተን አንድ ነገር እናስተካክላለን ስንል ሌላኛው እንደማያበላሹ ተስፋ አለኝ። እሺ።
አንተ ደግሞ ዝም ብለህ ታወራለህ። እንደዚህ አይነት ችግር ቢኖር ኖሮ እዚህ አምጣልሃለሁ እንዴ? ምንም አታስብ ወንድሜ፣ ኤንጊን አንደኛ ነው። ካላመንክ ውጣና ሌላ ባላጋራዎችን ጠይቅ። ሁሉም አንደኛ ነው ይልሃል። ማንም ይነግርሃል።
እሺ።
ቦታው እንደዚህ ነው ብለህ አትናቀው። በጣም ጎበዞች ናቸው። ግን እኔ ያለው ምንም አታስብ ወንድሜ፣ ለሚመጣው ችግር እኔ ያለሁልህ። እሺ፣ መኪናን በጣም እናስተካክላታለን። ምንም አታስብ።
ጥሩ እንግዲህ
አሃ ካነርና ሊመጡ
እነሱንም ጠርታቸው ነበር።
ሁሉም ጋር ደውዬ ጠርቻቸዋለሁ ወንድሜ፣ ሁሉንም። እንኳን ደህና መጣችሁ ጓደኞቼ።
እንኳን ደህና ቆየን።
ኤንጊን ታውቃለህ ወንድሜ፣ እድሜ ለኦዛን ብዙ መኪኖች እየመጡልን ነው። በራችን ላይ እየተደራደሩ ነው። አልነገርኩም? ኦዝጋን ጉልፒናር የሚናገራት ነገር መሬት ጠብ አትልም። ጤና ይስጥልኝ።
እሺ እንኳን ደህና መጣችሁ።
እንኳን ደህና መጣህ። ሰላም ነው?
የሆነ master chief ሆነ አይደል እንዴ? እንደዛ ነው ኦዛን።
ምንድን ነው የምጠብቀው ወንድሜ? እና ሙሉ ልብስ ለብሼ እንድሰራ ነበር?
የስራ ሰው ስራ ታውቃለህ።
ልክ ነህ። እኛ እንደዚህ ነን። በነገራችን ላይ እሱ ኤንጊን ይባላል። እሱ ደግሞ ኦዝጋን የጋራዡ ባለቤቶች ናቸው።
እንዴት ናችሁ?
ካነር፣ አሊ የትምህርት ቤት ጓደኞቼ ናቸው።
ሰላም።
በጣም አሪፍ ሰላም ነው።
እና እሺ፣ ምንድን ነው ያሰባችሁት? ጥገና፣ ቀለም ወይስ መኪናችሁን ለማሻሻል ምን እንድንሰራ ነው የምትፈልጉት?
ስለ መኪና ሀሳብ አይግባ
ከአሁን በኋላ ምንም ነገር ቢያስፈልጋችሁ እዚህ ነው። እሺ፣ ቀን ቀጠሮ ምናምን የለም፣ እኛ አለን። እሺ።
እሺ እና የሚስተካከሉ ነገሮችስ? ቆይ
ወንድሜ። የሚስተካከለው ነገር ሁሉ ይሄ አንበሳ ይሰራልሃል። ታያለህ፣ ይሄ ሰውዬ መኪና በማስተካከል የሚደርስበት የለም። የምትፈልጉትን ነገሮች ሁሉ በዝርዝር ስጡት። በሳምንት ውስጥ እሳት የሆነች መኪና ይሰጣቸዋል። አዎ፣ በዛ ፍጥነት።
ምንድን ነው እኔን እያየህ የምትስቀው?
አይ እኛ ዝም ብለን እናንተን እያሞገስን ነው እያሳቅን።
አመሰግናለሁ። ግን ብዙም አታጋኑት። የማውቀውን ያህል ነው እንጂ የምሰራው የተለየ ችሎታ የለኝም።
ኦዛን በቃ እኔም እሄዳለሁ።
እሺ ጓደኞቼ፣ የምትፈልጉትን ዝርዝር ስጡኝ።
እሺ ቻው።
እሺ፣ መልካም ቀን። እሺ፣
አመሰግናለሁ።
እሺ፣ ቻው። ደህና ሁኑ።
እሺ፣ ሰላም። አመሰግናለሁ። እሺ፣
ደህና ዋል።
ሰላም።
ደህና ዋል።
እና እንዴት ነው?
በጣም አሪፍ።
እሳት የላስክ ልጅ ነህ።
ሻይ ያስፈልጋል። ሻይ።
እሺ ቻን፣ በደንብ ይኸው ይስማማሃል?
የመጨረሻው ነው?
አዎ የመጨረሻ ነው።
ችግር የለውም። ምንም የሚያሳስብ ነገር የለም። እሺ፣ እና የጀርመንኛው ትርጉም ተዘጋጅቷል?
አዎ ዝግጁ ነው።
እሺ፣ በጣም ጥሩ። ቅር ያለ ነገር አለ እንዴ?
አይ የለም፣ ምንም ቅር አላለኝም።
መልካም። ሀሎ ቼም።
ሄሎ አቶ ቺያን፣ አንድ ነገር ተፈጥሯል።
ምን ተፈጠረ?
የአቶ ኩሪየር አስተርጓሚ ሆስፒታል ገብታለች።
ምን ሆነች?
ኩላሊቷን እያመማት ነው። የኩላሊት ጠጠር ነው ይላሉ።
አይ እና እንዴት ነች?
ደህና ነች። አሁን ተሽሏታል። ግን ዛሬ ለአስተርጓሚነት መምጣት አትችልም።
እሷማ አትችልም። በጣም ከባድ ህመም እኮ ነው። ለ2 ቀን ያህል መንቀሳቀስ አትችልም። እና ሰው ልካሃል?
አዎ ላሌ ልኬዋለሁ።
እሺ ጥሩ። በቃ ሴቪልን ወደዚህ እንድትመጣ ንገራት፣ እሷ ታስተርጉም።
ወይዘሪት ሴቪል አንካራ ነች።
አቶ አህመድ ጋርም ደውዬ ነበር፣ ግን እሱ ደግሞ ገብዜ እንደሆነ ነገረኝ።
ወይ ጣጣ። እሺ ሌቬንት ሴት ነው?
እሱ የዓመት ፈቃድ ላይ ነው። ቦድሩም ሄዷል።
ወይ ምን አይነት ነገር ነው? እሺ በቃ ከአስተርጓሚ ቢሮዎች ደውልና ሰው ላኩልን በላቸው። ምን እናደርጋለን?
ደውዬ ጠይቄዋለሁ። ሰው መላክ የምንችለው 8 ሰዓት ላይ ነው ብሎኛል። ስለዚህ ምን እናድርግ? የአቶ ኩሪየር በረራ ደግሞ 10 ሰዓት ላይ ነው።
በጣም ነው የሚገርመው። እና ሆቴል ውስጥ አንድም ጀርመንኛ የሚችል አስተርጓሚ የለም ነው የምትለኝ?
እንዳለመታደል ሆኖ አዎ፣ እዚህ ሆቴል ውስጥ ማንም ሊረዳን የሚችል ሰው የለም።
በቃ እሺ ስልኩን ዝጋው። እኔ ሰው ፈልጋለሁ። ወይ ጣጣ። አሁን 2 ሰዓት ነው ያለን። ጀርመንኛ የሚያስተረጉም ሰው ከየት ይምጣ? ሌላ ጊዜ ቢሆን ችግር የለውም ነበር። አሁን ግን የሞት ሽረት ጉዳይ ሲሆን ሁሉም ነገር ይጥመም።
እና እንዴት ልንሆን ነው?
ኦዝጋን ስልክ።
አሎ ቺያን፣
ኦዝጋን እንዴት ነህ? ደህና ነህ?
ደህና ነኝ። አሁን ገራዥ ውስጥ ነኝ። ኦዛንን ፈልገው ከሆነ አለ ታገኘዋለህ። ከኤንጊን ጋር አንድ ስራ ይዘዋል።
እሺ ኦዝጋን፣ አንድ ነገር ላስቸግርህ ነበር።
ምንም ችግር የለም። የምችለው ነገር ከሆነ እረዳሃለሁ። ምንድን ነው?
እሺ ይኸውልህ ኦዝጋን፣ አሁኑን ወደ ቢሮ መምጣት ትችላለህ? ጀርመንኛህ ጥሩ ነው። ጀርመንኛ ማስተርጎም ትችላለህ?
አዎ።
እንካ ልጄ፣ ሳታኝክ ነው አይደል የምትወጣው? የኔ ልጅ እንደው ይገርማል። በአክስት እኮ ነው የወጣኸው። ውይ ውይ ውይ፣ አንተ እኮ ጥርስ ባይኖርህ ልክ እንደ አክስት ምግብ ትወዳለህ። መብላት ነው የሚያዋጣው ልጄ። አባት መጣ መሰለኝ። ይኸው ልክ እንደ ወጠጤ እየዘለለ እኮ ነው የሚገባው። እህቴ
እህቴ
አላልኩህም?
እንዴት ነህ ልጄ? ልጄ ሾርባህን ጠጣ? አራፉ
በዚህ ሰዓት ቤት እንዴ? ቤት ምን ትሰራለህ?
ሙሉ ልብሴ ተተኩሷል እንዴ?
ደግሞ ሙሉ ልብስ ምን ሊያደርግልህ ነው?
በዳቦ አድርጌ ልበላ። ሙሉ ልብስ ምን ሲደረግ ታውቂያለሽ?
አይ ኦዝጋንዬ፣ አንተ እኮ አታረገውም አይባልም። የኦዛን ጉርፒናር መምጣት የሙሉ ልብስ mechanical ስራ ሊያስጀምር ነው እንዴ?
አሁን ምላስሽን ሰብስቢና ልብሴን ስጪኝ።
የት መሰለህ ልንገርህ፣ ፍሪጅ ውስጥ ከእንቁላልና አይብ ጋር አስቀምጬልሃለሁ። ምን አይነቱ ደነዝ ነው? የት ያለ ይመስላል? ሂድና ቁም ሳጥን ውስጥ ብትበረብረው ይሻልሃል።
እሺ ሸሚዜ ሴት ነው ያለው?
ሰውዬ ቆየ፣ ልትሄድ አስበህ ነው?
አፍሽን ዝጊ።
ሁሌ ሙሉ ልብስ ስትለብስ ችግር አያጣህም ወይስ ዛሬ ልብሱ ልትሸጠው ነው? ወይ የሆነ ተንኮል አስበህ ነው? እባክህ ኦዝጋን፣ እንደው ስንት ዕዳ ቢኖርብህ ነው ልብስህን የምትሸጠው? ደግሞ ሰልባጅ ነው፣ ብዙ አይወጣልህም። አንድ ሱፍ ቢኖር እሱን አውጥተህ ልትሸጠው ነው? ኧረ ተው፣ ነውር ነው። ፈር ኦዝጋን ስማኝ፣ በዚህ አያይዝ እኮ ትንሽ ቆይታ አንቺንም ልሽጥሽ ልትል ነው። አይ፣ ምን ላድርግ ብለህ ነው? ዛሬ ልብሱን የሸጠ ነገ ደግሞ የቤት ዕቃ ይቸበችባል።
ምንድን ነው የምታወሪው? አሁን አትጩይብኝ፣ ዞር በይልኝ።
ዞር አልልም። አውቃለሁ አውቃለሁ እኮ እኔ ብለቅ እንደለመድከው እስር ቤት ወይም ሆስፒታል ትገባለህ። ከዛ ጦሱ ለእኔ ነው የሚተርፈው። እስኪ ረጋ ብለህ አስብ። ልጅህን ማን ሊያሳድግልህ ነው? እንደው ለእኔ ባትል ለዚህ ምስኪን ልጅ አስብለት። ኋላ ምን ይውጠዋል? ትንሽ እንኳን አያሳዝንም? ኦዝጋን።
ምንድን ነው የምታወሪው? ሴትዮ አሳልፊ።
አይሆንም፣ አይሆንም ወንድሜ፣ ከዚህ ቤት የምትወጣ ከሆነ የኔን ሬሳ ተረማምደህ ነው የምትወጣው። በጤና ያለቅህም። ማነው የጠራ ሰውዬ ንገረኝ። ማፊያዎቹ ከሆኑም ንገረኝ። እነሱ ናቸው። እነሱ ከሆኑ አይሆንም። እህቴ ከሪማን ከልክላኛለች፣ አልመጣም በላቸው። አትሄድም ኦዝጋን፣ ልጅ አለኝ በላቸው። ምናልባት አዝነው ይተው ይሆናል።
ሄሎ ቺያን፣ እየመጣሁ ነው።
እሺ፣ አመሰግናለሁ።
መኪና ስላለ አሁን እልክልሃለሁ። ይኸውልህ እዛ እና ካላስቸገርኩ ደግሞ ወደ እኔ ቤት ትሄድልኛለህ። አንድ ሁለት ፋይል እዛ ረስቻለሁ፣ ይዘህልኝ
ልትመጣ ትችላለህ። ለስብሰባው አስፈላጊ
ቤት ያሉ ሰዎች ፋይሉን የት እንዳስቀመጥክ ያውቃሉ?
አዎ፣ ሴቪንች እዛ አለች፣ እሷ ታውቃለች። እሺ፣ በጣም አመሰግናለሁ።
አመሰግናለሁ።
እሺ ቺያን፣ እዛው እንገናኝ።
ከአቶ ጂሃን ጋር እየሰራ ነው።
አቤት ጭንቅላት! ወንድምሽ እኮ ጀግና ነው። አሁን ከአንድ ጀርመናዊ investor ጋር ስብሰባ አለውና እኔ ላስተረጉም ነው።
አንተ እኮ የጀርመንኛ አራድነት እንጂ ቋንቋውን የት የምታውቀው ነው? ትችላለህ እንዴ?
በደንብ ነው እንጂ የማውቀው። ምን ማለትሽ ነው? ከጀርመንኛ ቋንቋ የትምህርት ክፍል በማዕረግ እኮ ነው የተመረቅኩት እህቴ።
አይ ኦዝጋን፣ እንደው ይሄ ነገር አስፈራኝ። የስንት ሚሊዮን ሊሬ ስራው እንዳታበላሽበት፣ በኋላ የማታውቀውን ቋንቋ ቀባጥረህ ሰውንም አክስረህ እኛንም ጉድ እንዳታደርገን። እኔ ይሻላለሁ። ቆይ ልብሴ ልቀይር። አንተ ልጁን ያዝልኝና ሄጄ አስተርጉሜ እመለሳለሁ።
ዞር በይልኝ ወረኛ።
ኦዝጋን አየህልኝ አደለ? አቶ ቻህን ለዚህ ሰውዬ የሰጠውን ስራ አሁን ስንት ይከፍለው ይሆን? ይህኔ እኮ በጣም ብዙ ገንዘብ ሊሰጠው እኮ ነው የሚሆነው።
ማን ነው?
ደህና አደርሽ?
ግቢ። ደህና አደርሽ? እዚህም ትሰሪያለሽ?
ቡና መጣሁልሽ፣ መጠጣት የምትፈልጊ ከሆነ ብዬ ነው።
አይ እንደዛ ማለቴ ሳይሆን ዛሬ የእረፍት ቀንሽ ነው ብዬ ነው።
አይ ትናንት ነበር።
አሀ እረስቸው ነው። ዛሬ ደግሞ ጸጉርሽ በጣም ያምራል።
አመሰግናለሁ፣ ስለወደድሽው ደስ ብሎኛል።
ፊትሽን ደግሞ ሜካፕ ተቀብተሻል እንዴ?
አይ ምን ነው?
በጣም አምሮብሻል። ጸጉርሽን ተሰርተሽው ነው?
አዎ እንዴት ነው? በደንብ ሰርቼዋለሁ አይደለ? አዛል ግን አንቺ ላይ በጣም ሜካፕ ያምርብሻል። በነገራችን ላይ እናቴ ሰላም ብላሻለች።
እናትሽ?
ኤምራ እኛ ጋር አንድ አምጥቶሽ ነበር፣ ረሳሽው እንዴ?
አሀ እናትሽ። እንግዲያው ስለ እኔም ሰላም በይልኝ እሺ።
እሺ እነግራታለሁ። አሁን ትንሽ ችግር ላይ ነች።
ምን ነው?
ያው እንደምታውቂው እዳ እየበዛባት ነው፣ የምትከፍለው የላትም።
በቃ እኔ ልሂድ።
ቡናሽን አትጠጪም እንዴ?
አይ አይ ቸኩላለሁ። አንቺ ጠጪ።
ሀዛል ደህና አደርሽ?
ታዲያስ
ምን መሆኗ ነው?
እኔን ስላየችኝ ነው የምትመናቀረው። ሁሌም እኔን ስታይ እንደዚህ ነው የሚያደርጋት።
በግድ ሰላም በይን የምንላት አስመሰለችው።
ሄደች። በቃ እኔ ልሂድ እሺ። ደህና ዋይ።
ሀዛል እባክሽ አንድ ነገር ልንገርሽ።
እሺ ቶሎ ቶሎ ንገሪኝ፣ እቸኩላለሁ።
እሺ ዛሬ የመብራት መክፈያ የመጨረሻ ቀን ነው እና 300 ሊሬ ካልከፈልኩ መብራቱን ይቆርጡታል። ምንም ገንዘብ እጄ ላይ የለም።
እና እኔ ምን ላድርግ? ለእናቴ ንገሪያት፣ ትሰጥሻለች።
እንዴት ከወይዘሮ ዲላራ ጠይቂ እያልሽኝ ነው?
አዎ ከደሞዝ የሚቆረጥ ገንዘብ ስጭን በያት። ምን ችግር አለው?
የእኔና ያንቺ ነገር እንደዚህ ሆነ?
ምን
አስቢው፣ እንደምትፈልጊው እየወጣሽ ገንዘብ ስትበትኝ ዝም እልሻለሁ። አንቺ ግን እንደዚህ ነሽ።
ምንድን ነው የምታወሪው?
ሀዛል ከአሁን በኋላ እኔ አላስፈልግሽም? እስቲ አስቢበት፣ አላስፈልግሽም? አምሽተሽ ስትገቢ ስትወጪ አልሸፈንኩልሽም ነበር?
አይ ሴቪንች አልተረዳሽኝም እኮ እኔ እጄ ላይ ምንም ገንዘብ ስለሌለ ነው። እኔ ሲኖረኝ አልሰጥሽም ብዬ አውቃለሁ እንዴ? በጣም አሳዘንሽኝ። ማታ ስመለስ እሰጥሻለሁ። እሺ በቃ ቻው፣ ደህና ዋይ። እንደው ምን ሳደርግ ነው እቺ እጅ ላይ ወደኩት? ብላ ብላ ገንዘብ እያስፈራራች ትቀበለኝ ጀመር።
ምን አይነቷ ነች? እንደፈለገች ከተጠቀመችብኝ በኋላ አሳልፋ ልትሰጠኝ ነው?
አዛል፣
ኤምራ እዚህ ምን ትሰራለህ?
አንቺን እየጠበቅኩ ነው።
እኔን ለምንድን ነው የምትጠብቀኝ?
የሚመችሽ ከሆነ ላናግርሽ ፈልጌ ነበር።
አይ አይ ቸኩላለሁ፣ አልችልም።
እሺ፣ ቆይ አንዴ የሆነ ነገር ልስጥሽ። ይሄ ላንቺ ያዘጋጀው ስጦታ ነው።
አይ ኤምራ አያስፈልግም ነበር እኮ ዝም ብለህ ነው የተቸገርከው። በጣም አመሰግናለሁ።
ምንም ማለት አይደለም አዛል።
ግን አሁን በጣም ቸኩላለሁ። እሺ በኋላ እናወራለን።
እንዴ አዛል፣ ምንም አላወራንም እኮ።
አልችልም፣ በጣም ቸኩላለሁ። ሌላ ጊዜ እናወራለን።
እሺ በቃ ቻው።
ምን አይነቱ ነው? ማን የሆነ መሰለው?
Entschuldigung, Herr Kruger, etwas ist falsch gelaufen. Wir haben leider keinen Übersetzer gefunden, aber ich komme dafür.
Okay, kein Problem. Aber ich habe nicht so viel Zeit. Mein Flug geht um 4.
Okay, ich bin auf dem Weg. Ich komme gleich.
Okay, ich warte.
Einen schönen Tag, Herr Kruger. Auf Wiedersehen.
ወንድሜ ስምህ ማን ነው?
መቲን ነው አለቃ።
መቲን፣ ትንሽ ረገጥ አድርገው። ወደ ቪላው ከሄድን በኋላ አጣዳፊ ስብሰባ ይጠብቀኛል። እሺ ወንድሜ። ይገርማል። ከዚህ ጊዜ ሁሉ በኋላ እንኳን ቋንቋውን አልረሳሁትም።
ጤና ይስጥልኝ።
ሰላም ወይዘሪት ሴቪንች።
አዎ።
ኦዝጋን እባላለሁ።
አዎ፣ የአቶ ቺያን ጓደኛ ነህ? ፋይሉን ፈልገን የመጣኸው አይደል?
አዎ። ትሰጪኛለሽ?
እሺ፣ ይቅርታ፣ አሁኑኑ አመጣልሃለሁ። እባክህ ግባ። ይኸው።
አመሰግናለሁ። መልካም ቀን።
ኦዝጋን እንኳን ደህና መጣህ። በሰላም ነው?
ሰላም ወይዘሮ ዲላራ። ቺያን የሆነ ፋይል ቤት ረስቶ ነበርና እንዳመጣለት ነግሮኝ ነው። ለዛ ነው የመጣሁት።
ውይ ተቸገርካ።
ኧረ ምንም ችግር የለውም። በቃ ልሂድ። አቶ ቺያን እየጠበቀኝ ነው።
እሺ በቃ ሂድ። ሴቪንች፣ የደሚር ዳይፐር አልቋል። ሂጅና ገዝተሽ ነይ።
እሺ ወይዘሮ ዲላራ።
እኔ ልሸኛት እንዴ?
አይ ጊዜህን አታጥፋ ኦዝጋን። ሴቪንች በታክሲ ደርሳ ትመለሳለች።
አይ ችግር የለውም። ሰፈሩ ሁሉ መድኃኒት ቤት ነው። ምንም ችግር የለውም። እሸኛታለሁ።
እሺ ይሁን እንግዲህ ኦዝጋን፣ በይ ሂጂ ሴቪንች።
እሺ፣ አንዴ ቦርሳዬን ይዤ መጣሁ።
እንዴት ነሽ?
ደህና ነኝ።
ልጁ እንዴት ነው?
ደህና ነው፣ እያደገ ነው ኦዝጋን።
እሺ መልካም ቀን።
ለአንተ።
አመሰግናለሁ።
እኔ እንዳየሁት በጣም ጥሩ ሆቴል ውስጥ ነበር የምትሰሪው። ለምን ለቀቅሽ ታዲያ?
እየሰራሁ የምኖርበት ቦታ ፈልጌ የኔ እመቤት። ቤቴ ከሆቴሉ በጣም ሩቅ ስለሆነ መመላለስ በጣም እየከበደኝ ነበረ። ስለዚህ አሁን እየኖርኩ የምሰራበት ቦታ ፈልጌ ነው።
ከዚህ በፊት ኩርፒናሮች ቤት ሰርተሽ ነበር አይደል? ልክ ነኝ?
አዎ የኔ እመቤት፣ ለ7 ዓመት።
በጣም ረዥም ጊዜ ነው። ከዛ ስራሽን ለምን ለቀቅሽ?
ከዛ ቤት የወጣሁት በግል ምክንያት ነው። ያልተመቹኝ ነገሮች ነበሩ።
ሴማ ልጄ፣ ልክ ስፈልጋት የነበርኩትን አይነት ልጅ እንደሆንሽ አይቻለሁ።
ግን ደግሞ እዚህ መቀጠር ከፈለግሽ ለ7 ዓመት የሰራሽበትን ምክንያት ማቅረብ አለብሽ። ምክንያቱም 7 ዓመት በጣም ረዥም ጊዜ ነው።
ልክ ነሽ የኔ እመቤት። ልጃቸው የኔን ስም በሐሰት አጥፍታ ነው።
ስምሽን አጠፋች?
አዎ፣ ችግር ያለባት ልጅ ነው ያለቻቸው ሀዛል። ከመጀመሪያው እኔን አትወደኝ ስለነበር ብዙም አልገረመኝም። እንደለመደችው ተንኮሏን ሰርታ ሁሌ ስትመኝ እንደነበረው ከዛ ቤት አስወጣች።
በጥሩ አይደለም የተለያያችሁት ማለት ነው?
ያን ያህል መጥፎ አልነበረም። እና ደግሞ እድሜ ላቶ ቻን የሆቴሉን ስራ እንዳገኝ አግዘውኛል።
አረ አቶ ቺያን ያለ ጥፋትሽ የስም ማጥፋት እንደደረሰብሽ ያውቃል ማለት ነው?
መጀመሪያ ልጃቸውን አምነዋት ነበረ። ቆይቶ ግን እኔ ምንም እንዳላደረግኩ ሲያውቁ ያው እኔን ለመካስ ፈለጉ። ግን አርፍደው ስለነበር አልተሳካም። ያ ሁሉ ነገር ከተፈጠረ በኋላ ተመልሼ እዛ ቤት መግባት አልፈለግኩም።
ገባኝ።
መቲን፣ ወይዘሪት ሴቬንቺን መድኃኒት ቤት እናደርሳታለን።
እሺ አቶ ኦዝጋን።
በጣም ይቅርታ አስቸገርኩ። በጣም አመሰግናለሁ።
አታስቢ፣ ምንም ችግር የለም። በመንገዳችን ላይ ነው። አታስቢ። ደስ የሚል አየር ነው አይደል?
አዎ፣ ክረምቱ በጣም ረዝሞ ነበር።
መቲን፣ ማቀዝቀዣውን ክፈተው እስኪ።
እሺ አቶ ኦዝጋን።
ብዙ አይረብሽሽም አይደል?
አይ እንደውም እንደዚህ ይሻላል። በጣም እየሞቀኝ ነበር። አመሰግናለሁ።
አዎ፣ አሁን ይሻላል።
አዎ።
አሀ፣ እየመጣ ነው መሰለኝ።
ያዘልህ እንዴ?
መሰለኝ እንግዲህ።
ለምን አትስበውም ታዲያ? ሳብ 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 ሳብ።
ቆይ ወንድሜ፣ ቆይ ስበዋለሁ፣ አትቸኩል።
ገመዱ እንዳይላላብህ ሳበው ልጄ ሳበው።
ይኸው።
አንተ እንደዚህ እየሆንክ እንዴት ነው አሳ የምትይዘው?
አንተ ትቸኩላለህ ወንድሜ። በቦስፎረስ ያሉትን አሳዎች በሙሉ አስፈራርተህ ልትገድላቸው ነው እንዴ?
በጠዋት አስነስተህ እዚህ ድረስ አስመጥተኝ ምንም አሳ የለም። የፈጣሪ አለ። በጣም የምትገርም ሰውዬ ነህ። ባልዲ እኮ ባዶ ነው። ወይ ጉድ! በጣም የሚገርም እኮ ነው። መልሰህ ጣለው አሁንም እስቲ።
እየታወቀኝ ነው ወንድሜ። ተመልከት፣ ሊመጣ ነው አሁን ሊመጣ ነው።
ዝም ብለህ የማይሳካ ነገር ትሰራለህ። ስጠኝ እሱን እስቲ አምጣው። ሂድና ከዛ የሚበላ ነገር አምጣልኝ፣ እባክህ እርቦኛል። በል ቶሎ በል።
ምን ልግዛልህ ወንድሜ?
የተጠበሰ የአሳ ሳንዱች አምጣልኝ።
እውነትህን ነው።
አታበሳጭ ልጄ። አንድ የምትገዛውን ገዝተህ ና። እሺ።
በዚህ አይነት meatball ነው የምገዛው።
ወይ ፈጣሪ!
ሁልጊዜ የሆነ ነገር ትልከኝና ትጠፋለህ። ዛሬም ሌላ ቦታ እንዳትሄድ ደግሞ እዚሁ ጠብቀኝ አደራ።
ወሬውን ተውና ሂድ። በልሷ አትበል፣ ሂድ።
እሺ መጣሁ።
እሺ፣ እንዴት ነው?
ሰላም።
ይሄ ቦታ ነፃ ነው?
ይኸው።
አሳ እንዴት እንደሚጠመድ ታውቃለህ?
ኧረ እኔ አላውቅም። ዝም ብዬ እዚህ ጋር ጊዜ እየገደልኩኝ ነው ያለሁት።
እኔን እንዳትጠይቀኝ። ባለቤቴ ቤት እንድቀመጥ አትፈልግም። አሳ ለማጥመድና ቡና ለመጠጣት ብቻ ነው የምወጣው።
እኔ ሚስት የለኝም። ቡና መጠጣት አቁመናል። ዝም ብለን እዚህ እንመጣና ከዛ የተወሰነ ሰዓት አቃጥለን እንመለሳለን።
እንዴት ነው ታዲያ እዚህ አካባቢ ብዙ አሳ አለ?
አለ ለእኛ ለእኛ ሲሆን ግን የለም፣ ለሌላ ሰው አለ።
እም፣
ይህ ገና ያላለቀ ስምምነት ነው። አሁንም አልወሰንም። የምንፈርመው ሁለቱ ድርጅቶች አንድ ላይ አይተው ሀሳባቸውን ከሰጡና በሚፈልጉት መንገድ ካሻሻሉት በኋላ ነው። እንደዛ ነው የሚሆነው። አይተው ሀሳባቸውን ከሰጡና በሚፈልጉት መንገድ ካሻሻሉት በኋላ ነው። እንደዛ ነው የሚሆነው።
እሺ።
Okay, Herr Krüger, das ist der Vorvertrag. Hier sind die Übersetzungen von vereidigten Dolmetscher. Das Finale werden die Teams beider Parteien gemeinsam erarbeiten. Den Endvertrag werden wir anschließend unterschreiben.
Okay, kein Problem, können wir unterschreiben.
እሺ፣ ምንም ችግር የለውም። እንፈራረም እያለ ነው።
አቀብለው።
በእኔ እስክሪፕቶ እንዲፈርም ነው የምፈልገው።
Einen Moment, mit diesem Kugelschreiber. Das ist Cihans Glücksbringer.
Okay. Verstanden. Wenn es so ist, bitte sagen Sie Cihan Bey, dass wir einen glücksbringenden Kugelschreiber-Austausch machen und er mit meinem unterschreiben soll.
እሺ፣ ያንተ እስክሪብቶ ጥሩ እድል እንደሚያመጣ ነግሬው የእኔም እስክሪብቶ ጥሩ እድል አለው እያለ ነው። ስለዚህ አቶ ቺያን በእኔ እስክሪብቶ ይፈርም እያለ ነው።
ግን ጥሩ እድል ያመጣል እኮ አላልኩም ኦዝጋን።
አላውቅም፣ ዝም ብዬ ነው እንደዛ ያልኩት። ዝም ብዬ ነው ላገናኝ ብዬ።
አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ።
እስክሪብቶ ባለበት ይሁን።
አዎ ይሁን።
Herr Kruger, eine Frage. Kann Cihan Ihren Glücksbringer und Sie seinen behalten?
Natürlich, sehr gerne.
እሺ፣ አሪፍ ነው አይደል?
እሺ ኦዝጋን፣ ከፈለጉ በርሊን ሄደን የመጀመሪያ ስምምነቱን መፈራረም እንደምንችል፣ ካልሆነ ደግሞ እዚህ ማድረግ እንደምንችል ልትነግርልኝ እወዳለሁ።
Okay, Herr Kruger, entweder kommen wir nach Berlin, um zu unterschreiben, oder du kommst nochmal hier.
Kommt überhaupt nicht in Frage. Für den Endvertrag seid ihr natürlich meine Gäste in Berlin. Da bestehe ich drauf. Bitte sagen Sie das Cihan Bey.
እሺ፣ በርሊን ብትመጡ ደስ ይለኛል ነው እያለ ያለው።
እሺ፣ ቀኑ ሲደርስ እናወራለን እንግዲህ።
Okay, wir werden sehen.
Okay, super. Let's meet. Nice to meet you. Vielen Dank.
ኦዝጋን በጣም ነው የማመሰግነው። ትልቅ ውለታ ነው ያልክልኝ። እምቢ ሳትል ቶሎ ስለመጣ በጣም ነው የማመሰግነው።
ምንም አይደለም አቶ ቺያን፣ በእውነት አታንሳው። ምንም ከባድ ነገር አላደረግኩም። ለነገሩ ጠቃሚ ስለሆንኩ ደስ ብሎኛል።
በጣም ነው የረዳኝ ኦዛን እንዴት ነው? እየሰራ ነው?
ኦዛን ደህና ነው። ምን ያደርጋል፣ ብርቅ የሆነ ልጅ ነው።
ፈጣሪ ይመስገን ጥሩ ነው። ደህና ይሁን ብቻ።
ናፈቀህ እንዴ?
እንዴት አይናፍቀኝም ኦዝጋን፣ በጣም ነው የናፍቀኝ። ልጄን ባቅፈው እንዴት ደስ ባለኝ ነበረ። ለማንኛውም ለሱ ጊዜ ይመጣል። ካን ሲያድግ እንዴት ወንድ ልጅ ልዩ እንደሆነ ይገባሃል።
እንደ ፈጣሪ ፍቃድ።
ማለት ሴት ልጅም ልዩ ናት፣ ግን ደግሞ ወንድ ልጅ በጣም ልዩ ነው።
እውነትህን ነው።
እባክህን እኔን ያዝ።
ምንድን ነው?
እባክህን፣ እባክህን እምቢ እንዳትለኝ።
አይሆንም፣ አይሆንም፣ አይሆንም።
እምቢ አትበል።
መቀበል አልችልም።
ኦዝጋን አታስከፋኝ እባክህ ውሰድ።
በጣም ያሳፍራል። እንዴት እንደዚህ ይሆናል?
ምንም አያሳፍርም። ስራ ሰርተህ ነው አይደል? ለሰራው ስራ ነው ይሄን የከፈልነው። እባክህ ተቀበል።
ቺያን ተው።
እኔ ከዚህ ስራ ገንዘብ አግኝቻለሁ። ባላገኝ ኖሮ ሰጠ ነበር እንዴ? እባክህን፣ ይሄ አንተ ነው። እባክህን ተቀበለኝ ኦዝጋን፣ እባክህን።
እሺ፣ በጣም አመሰግናለሁ።
ኦዝጋን፣ ይሄ ላብ ነው። እባክህ ቅር አይበል።
አመሰግናለሁ።
ቡና ልዘዝልህ፣ ቁጭ በል።
አመሰግናለሁ። ስራ አለብህ አንተ። እኔ ወደ ጋራዡ ልሄድ።
እሺ ይሁን፣ ሂድ።
በድጋሚ አመሰግናለሁ።
እኔም አመሰግናለሁ። አመሰግናለሁ።
ቻው፣ ደህና ዋል።
የሬስቶራንት ባለቤት ነኝ ማለት ይቻላል። ያልከፈትኩት ሬስቶራንት የለም፣ ያልሰራሁት ስራ የለም። በጣም የተዋጣለት የአሳ ሬስቶራንት ነበረኝ። ከአሳ አስጋሪ ባህር ዳርቻ ላይ በ200 የቱርክ ሊሬ ገዝተን ለደንበኛ በ200 ዩሮ ይሸጣል።
አየህ በቃ። እና ታዲያ ሱቅ ምናምን አለ እንዴ?
አይ የለኝም። አሁን አርጅቻለሁ። እኔ ከማንም ዱርዬ ወይም ሰካራም መጣላት አልችልም አሁን ላይ። ያው አሁን አያስፈልገኝም። ለነገሩ ምስጋና ለፈጣሪ።
ትክክል።
በነገራችን ላይ አንተ ምንድን ነው የምትሰራው?
ከአንተ ጋር በጣም ተመሳሳይ ስራ ነው። ለ30 ዓመት የቡና ቤት ኃላፊ ነበርኩ። ከዛ አሁን ካፌ አድርጌው ትቼዋለሁ። አሁን ጊዜ በጣም ከባድ ነው።
አዎ። እና ታዲያ ሱቅ የት ነበረ?
ሱልጣን አመት አካባቢ የቦታው ባለቤት ነበርኩ። ከዛ አንድ ሆቴል አብረን እንስራ አለኝና አከራየሁት። በየወሩ የኔን ድርሻ ወስዳለሁ። ያው ተፍተፍ እያለን እንሰራለን። አሁን ልጆች አድገዋል። ለነገሩ እኔና ባለቤቴ ብቻ ነው ያለነው አሁን። ፈጣሪ የተመሰገነ ይሁን።
ፈጣሪ እድሜያችሁን ያርዝመው።
አመሰግናለሁ። ይቅርታ። ሄሎ ሳብሪ፣ ማታ ነው የምመጣው፣ ተዘጋጅ። የውስጥ ሱሪን ሳይቀር ነው የምወስደው። ምን ሴሉ አይችልም? ምን ማለት ነው? አራተኛ ሰው ሳይኖረንማ መጫወት አንችልም። አሁን አራተኛ ሰው ከየት ነው የምናመጣው? አራተኛ ሰው ልፈልግ ታዲያ? እሺ፣ በቃ በ1 ሰዓት ስንገናኝ። እሺ።
እሺ፣ ይሄ የማይታመን ነው። እሺ፣ አራተኛ ሰው ከየት ነው የሚመጣው? አራተኛ ሰው ፈልግልኛል እንዴ? ቆይ እሺ፣ አሁን ከየት ነው የማመጣው? ምን አይነት ነገር ነው?
ጨዋታ ነው እንዴ?
አዎ፣ ያው ትንሽ ሀሳብ ያለበት ጨዋታ ነው። አንዱ ጓደኛችን አይመጣም፣ ለዛ ነው።
ምንድን ነው የምትጫወቱት ታዲያ?
ፓከር፣ ትራምፕ ምናምን። ፓከር ትችላለህ? ትችላለህ? እንዴት ነህ?
ትንሽ ትንሽ።
እውነት? ታዲያ ለምን ዛሬ ማታ አትመጣም?
አይ ቁማር ለማቆም እያለሁ።
እንዴት ቁማር ለማቆም ትምላለህ? በፈጠረ።
እንዴት? ምን የሚገርም ነገር አለ?
እሺ አንተ የሚሻለን ታውቃለህ። እኔ እጠይቅሃለሁ፣ ግን በግድ አልልህም። እንደፈለክ። ወንድሜ እንዴት ነህ? ደህና ነህ? ዛሬ ማታ ትችላለህ እንዴ? ከአንዳንድ ጓደኞች ጋር ልንጫወት ነበር። ማታ አይመችህም? ተው እባክህ። እሺ እሺ፣ በቃ ለማንኛውም ሌላ ጊዜ። እሺ እሺ፣ ቻው ወንድሜ። እሺ በቃ እሺ፣ ሌላ ጊዜ እንገናኛለን።
እኔ የምልህ ግን ሱቅ የት ነበረ?
እንኳን ደህና መጣህ። ምን ልርዳ?
ሰላም ጤና ይስጥልኝ። ለልጄ ጋሪ ፈልጌ ነበር።
እሺ፣ ይሄኛው ጥሩ አይነት ነው፣ ላሳየህ። መደገፊያ ወደ ኋላ ይዘረጋል። አራት ጎማ አለው። ደግሞ የአደጋ ጊዜ ማቆሚያም አለው። የፊት ጎማዎቹ 360 ዲግሪ መዞር ይችላሉ። ወደ ኋላ ይዘረጋል። አራት ጎማ አለው። ደግሞ የአደጋ ጊዜ ማቆሚያም አለው። የፊት ጎማዎቹ 360 ዲግሪ መዞር ይችላሉ።
በጣም ጥሩ ነው። ማለት ስንት ነው?
650 ሊሬ።
ስንት?
650 ሊሬ።
ይሄ በጣም ውድ ነው። የመጨረሻ ዋጋ ስንት ነው? በጣም ተወዷል። የሚቀንስ አለ?
የተመደበለት ዋጋ ነው። ባርኮድ ስለምንጠቀም ዋጋው አይቀየርም።
እሺ በቃ ወስደዋለሁ።
እሺ፣ ሌላ የሚያስፈልግ ነገር አለ?
ልብሶች የት ነው ያሉት?
ልጅ ስንት ወሩ ነው?
1 አመቱ ነው። ይቅርታ፣ ይሄ ነገር የሩቅ መቆጣጠር ያለው?
አዎ። ሌላ የምትፈልገው ነገር አለ?
አይ እያየሁ ነው። የለም። ይሄኛው እንዴት ነው?
ቆይ ላሳየህ።
ወይዘሮ ማይድ እንኳን ደህና መጣሽ። የሚጠጣ ነገር ላምጣልሽ?
አልፈልግም። ቁጭ በይ። አሁን ምን እንደተፈጠረ አንድ ባንድ እንድታስረጅኝ እፈልጋለሁ።
ወይዘሮ ማይድ ስልክ ላይ እንደነገርኩሽ ኦዛን ከዛ ወጥቷል። ኦዛን አይኖርም። እኔም ከካፌ ወጥቻለሁ። ስለዚህ ኦዛንን የማገኘው አይመስለኝም።
እኔ ከስራሽ ውጭ ብዬሻለሁ እንዴ?
ኦዛን እዛ የማይኖር ከሆነ ታዲያ?
እኔ ስራውን ልቀቂ ብዬሻለሁ እንዴ? ካንዳን
አላልሽኝም።
እና ታዲያ
እዛ መስራቴ ምንም ጥቅም የለውም ብዬ አስቤ ነው። ለዛ ነው የወጣሁት።
ካሁን በኋላ ማሰብ ይቅርብሽ። ትንፋሽ የምትወስጂበት ሰዓት እንዳይኖርሽ ነው የማደርግሽ። እሺ? ዩሴል ኡልዳግ እየፈለገሽ እንደሆነ ሰምቻለሁ።
እሱ እንዴት ልታውቂ ቻልሽ?
እስካሁን አላወቅሽኝም ማለት ነው። እስካሁን የኔ ስልጣን አልገባሽም። ከዚህ የተሻለ ብልህ ሰው ትመስኝ ነበር። ለማንኛውም አሁን ኦዛንን ፈልገሽ ታገኚውና ስራችንን ካቆምንበት መቀጠል አለብን። ገባሽ አይደል ካንዳን?
ወይዘሮ ማይድ ኦዛን እኔን አሁን አያምነኝም። በምን አሳብቤ ልቅረበው? በቃ በዚህ ነገር ተስፋ እንቁረጥ። የማይሆን ነገር ነው። እሱ ነው የሚሻለን ለእኛም።
እስኪ አንድ ነገር ልንገርሽ። አንቺ ኦዛንን ፈልገሽ የማታገኝ ከሆነ ዩሴል ኡልዳግ ያገኝሻል። ከዛ በኋላ የሚያደርግሽን ነገር በደንብ ታውቂያለሽ ማለት ነው።
ገብቶኛል።
ጥሩ በይ ደህና ሁኚ።
አልደወለም። ለነገሩ ለምንድን ነው ስልኩን የምጠብቀው?
አይሻ እስካሁን አልደወለም።
አሁን ምን አገናኘው?
እና በዚህ በማታ መጽሐፎቹን እያስተካከልሽ ነው? ይሻልሻል። አዎ ይሻልሻል። ጥሩ።
ምንድን ነው የማደርገው?
ምንድን ነው የማደርገው ማለት ምን ማለት ነው?
እኔን ምንም ሳያዳምጠኝ ዘጋኝ ማለት ነው? ቆይ በራሱ ወሰነ።
አይሻ አንቺ ደውለሽ ንገሪዋ ታዲያ።
ሌላ ደጋግሜ ደውዬለት ነበር፣ አያነሳም። መልሶም አልደወለም። ስንት ጊዜ ልደውልለት?
አንድ ጊዜ ደግመሽ ደውይለት። ራስሽን ማስረዳት እስክትችይ ድረስ ደውይለት ማለት ነው። ጥርስሽን ነክሰሽ ሞክሪ። ምን ልበልሽ ታዲያ?
ለእኔ በጣም ነው የረዳሽኝ።
እኔ ወደ ውጭ እንውጣ።
ወዴት?
እራት ልጋብዝሽ።
አይ አይሆንም።
የእኔ ግብዣ እኮ ነው። ቆንጆ ቦታ ነው የምወስድሽ።
እኔ አሁን እንደዚህ አይነት ስሜት ላይ አይደለሁም ሌላ። እና ደግሞ ቤተ መጻሕፍቱን ማስተካከል አለብኝ።
እሺ በቃ ካልሽ አላስገድድሽም። ግን በጣም የሚከፋሽ ከሆነ ደውይልኝ። እሺ፣ በፈለግሽው ሰዓት ደውይልኝ። በጣም ነው የምወድሽ።
እኔም።